ጊዜ ያኔ ስለማቅ ነው። እንደዚህ አይነት ቦታም ሲጀመር የላቸውም። መስማቸው ጥጥ ነው። ለዚህ ነገር ቀጥሉበት፣ አላህ ይወፍቃችሁ። በቃ እኔ ልወጣ ነው። ሳይድ ወንድሜ፣ ሁለተኛ መጥተህ ደግሞ ካስፈለግኩህ እኔ እመጣለሁ። ችግር የለም። ሳውዲ ድረስ።
ምንም ችግር የለም። በዛ አጋጣሚ እኔ ባል ላላቸው እህቶቻችን አንድ የምለው ነገር አለኝ። ወንድ ልጅ በሆነ ስልክ በመጥለፍ፣ እንደ ቃሪያ በመቃጠል፣ በመጨቃጨቅ የሚያዝ ነገር እስከሌለ ድረስ ባሎቻችሁ ወደ ሌላ ሚስት እንዳይሄድ በደንብ አድርጋችሁ አንከባክባችሁ ያዟችሁ። እንግዲህ በዛም ቪዲዮ በሰራውላ በዛ ላይ ወንድ ልጅ ሚስት የሚፈልግበት ጉዳዮች እንደኔ እንግዲህ ሌላ ብዙ መረጃ ነው። እንደኔ ግን ሶስት ናቸው በዛ ያስቀመጥኳችሁ። አንድ ሰው ልክ መውለድ ሲያጣ ልጅ ለመውለድ ወደ ሌላ ሴት ይሄዳል። ይሄ በምክር የሚሆን በግድም ይሁን በውድም ግዴታ የሰው ልጅ መውለድ ስላለበት። ሁለተኛ ደግሞ
ሰይድ ወንድሜ፣ አንዴ ላቆረጥህ፣ አንዴ ላቆረጥህ። የሆነ comment በአረብኛ ያገባልኝ تتزوج على زوجته للأسف متى يصير عندكم قلب يا أختي العزيزة؟ هو ما تزوج على زوجته أول حاجة، وحتى لو تزوج على زوجته الشرع حلل له أربعة، مثنى وثلاث ورباع. إذا أنت فاهمة الدين بالمقلوب هذا شيء ثاني. الرجال مطلق متزوج واحدة ثانية، الله حلل له. شكرا، ما في داعي للكلام الزايد. ይቅርታ ሰይድ ወንድም ይቀጥል።
ችግር የለው፣ ችግር የለው። ስለዚህ ወንድ ልጅ ቅድም እንዳልኩት ኢኮኖሚ ካለውና አቅም ካለው እንግዲህ ራሱ ነው የራሱን አቅም የሚያውቀው፣ ማግባት ይችላል። ያ ከሌለው ደግሞ አንዳንድ ወንዶች በሚስት ላይ ሚስትን የሚያገቡት ያቺ ሚስት ታውቃላችሁ የሆነች የተወነጋገረ ትሆንበታለች። የዳሩ ሰው እንዴ ዛች ላይ ጎበዝ ናት ይላታል የዳሩ ሰው። ያን የእሱ የተሸከመውን በላ ግን አይመለከቱለትም። ቢያጠፋ እንኳ ራሱ እሱ ነው ጥፋተኛ የሚባለው። ምክንያቱም አንዳንድ ሴቶች አሉ ውስጥ በጣም መጥፎ የሆኑና ለዳሩ ደግሞ በጣም ሙእሚን የሚመስሉ ሴቶች። ከማስመሰል ወጥታችሁ ትዳራችሁን በአግባቡ ምሩ ነው የሚለው። ይሄ ከሆነ ካልሆነ ማንም ወንድ ያኔ አንዳንድ ባለጌ ወንድ ይኖራል። እንግዲህ ከወንድም ይኖራል እኮ አንዳንድ ዝም ብሎ ለሱስ ያገባና ዝም ብሎ እዝችም እዛች የሚል ወንድ ይኖራል። ግን ለትክክለኛ ትዳር ፈላጊ ከሆነ የሚፈልገው መስፈርት ከተሟላለት የትም ቦታ መሄድ አይፈልግም። እና እንደዛ ነው።
አሁን ሰይዶ፣ እኔ አሁን እዚህ ውስጥ ላለው ሰው እኔ አሁን አንተን የፈለግኩት ቅድም ሰይድን ሰው ቤቴ ላይ በርከት ስል ሰይድ share አድርጉለት ብዬ ነበረ። የሰራው ቪዲዮ አለ። አሁን አራት ነጥብ ነው፣ ሶስት ነጥብ አራት ነጥብ ያነሳው ነጥብ አለ። አሁን እዚህ ውስጥ ያላችሁ ሰዎች በእኔ ህይወት የሆነውን ነገር ሰይድ ያነሳውን ሀሳብ የሰራውን ቪዲዮ መጨረሻ ላይ ያነሳውን ነጥብ ማየት ማብራሪያ ነው ብዬ ነው የማስበው። ለእኔ በጣም አብራርተሃል። ሶስተኛው ነጥብ ላይ መጨረሻ ላይ ያነሳው ነገር በእኔ ህይወት ላይ ያለው ነገር ነው ያብራራኸው። ያንን ነገር ገብታችሁ ከኔ ማብራሪያ የሚፈልጉ ሰዎች የሰይድን ቪዲዮ እዩ። ሰይድ የለቀቀውን ቪዲዮ ማለት ነው።
ችግር የለው። አንተ ለእነሱ ግዴታ ያንተን ህይወት ያለፍክበትን ህይወት ምናምን ለእነሱ ልታብራራ ግዴታ ያለብህም። እውነቴን ነው። ዛሬ ደግሞ ይህንን ያለህን የሰው ልጅ የእኛ ሰው አደገኛ ናቸው። አሁን ለእነሱ ክብር ብለህ የአንተ ያሳለፍክበትን ህይወት ትታብራራላቸው። አሁን ተቆልመው በሌላ ነገር ነው የሚመጡብህ ስለማውቃቸው። ስለዚህ ግዴታ ያንተን ህይወት ማብራራት አያስፈልግም። ዋናው አንተ ልጃችን ጋር ደስተኛ መሆንህንና ያው ትዳርህን 100% ሆነህ መግባት ነው እንትን ያለብን።
ብቻ
ሻችን መጡ።
አህመድ መጥቷል። አህመድን አስገብቼዋለሁ።
ሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነው ጀማው? እንዴት ናችሁ? ደህና ናችሁ?
አልሐምዱሊላህ።
በመጀመሪያ መብሩክ ብለናል። አላህ የሰመረ የተባረከ በፍቅር የተሞላበት ትዳር ያደርግላችሁ። ሲቀጥል የ social media ን ሰው ብዙ ጊዜ በጣም ትኩረት አድርጎ የምትመለከቱት ወይም ደግሞ ለነሱ የምትጨነቁ ከሆነ almost ራሳችሁን ሁሉ ያደረጋችሁት ነገር ትክክል ሆኖ ራሳችሁን እንድትጠረጥሩ ጭምር ክፍተት ይሰጣልና ብዙም ትኩረት ባይሰጥበት ጥሩ ነው ብዬ አስባለሁ። እናንተም አሁን ለወደፊት ሰርግም አለ፣ ያው አልጠራችሁኝ፣ በዚህ እንኳን ያው ቅር ብሎኛል። እመጣ ነበር እኮ፣ ቅርብ ነበርኩ። ሆኖም ብዙ
ጠርቻቸዋለሁ። ሰይድንም ታሚው እንኳን ከኔ ጋር አብሮ ነው ያለው። ሰይድንም ጠርቻለሁ፣ አህመድ አንተንም ጠርቻለሁ። ኢንሻአላህ።
ደግሞ ማሻአላህ ኢክራም የኛ ልጅ ናት። እንግዲህ ቆንጆ አማች አምጥታልናለች። ሴቶቹን የሚያንጫጫው አንደኛው ሎጋ ነው ቁመቱ፣ መልኩ መልከ መልካም ነው። ምን ያርጉ? አፈሰችው ብለው እኮ ነው አፈሰችው። እንዴት አድርገን እንደው እንመንትፍ ነው። በቃ ይሄ ነው ጨዋታው። አንዳንድ ጊዜ ያው እኛስ እያሉ ነው። እና ይሄ ነው ያለው ነገር እና ብዙም ትኩረት በደንብ የሚሰጠው ጉዳይ አይደለም። ብዙ ነገር የሚጠበቅባችሁ ነገር ስላለ ወደዛ ዝግጅት ብትሄዱ መልካም ነው። ሰው የፈለገ ነገር ጥሩ ነገር ብትሰራም ባትሰራም ስላንተ ያወራል። በተለይ ከበለጥከው ያወራል። የሰው ልጅ የበታች ስትሆን ብቻ ነው የሚተውህ። ሁሌ በበለጥከው ሰዓት ማውራቱን አይተውም። ይህንን ነገር ሁላችንም ህይወት ውስጥ ልንወስደው ይገባል። የሰው ልጅ ስላንተ የሚያወራው ስትበልጠው ብቻ ነው። አንተን መሆን ፈልጎ መሆን ስላልቻለ ነው። ያንን ነገር ትኩረት ብታደርጉበት መልካም ነው። የሰው ልጅ በህይወት በትዳር ህይወቱ ሁሉ ብዙ ነገር አለ በትዳሩ ውስጥ የሚያየው ማለት ነው። እና ብዙም ትኩረት ባሰጡበት ባይነኝ። ያው ይህንኑ ለማለት ነው። ባረከላሁ ፊኩም።
አሜን።
መልካም።
አንተሳ መቼ?
አይ ቆይ፣ እዚህ 3600 ሰው መሀልም አይነገርም። ብዛው ቤታችን።
እሺ።
የመልካም ምሽት ይሆንላችሁ። እኔ እየተኛው ነው፣ መኝታ ሰዓቴ ስለደረሰ።
شكرا جزاك الله خيرا حبيبي ወንድም።
እሺ።
ያው ጠርቻለሁ ሰርጉን።
ኢንሻአላህ እንግዲህ የምንገኝ ይሆናል።
እንዳትወቅሰኝ በኋላ
በዚህ
ልጃችንን አግብተህ ሰርጉን ሳጠረኝ እንዳትል።
ችግር የለም፣ እንደርስ ይሆናል። እስከዛ ድረስ እንመጣለን ኢንሻአላህ።
ኢንሻአላህ። እሺ حبيبي شكرا።
ባይሆን ሴቶችን guest ላይ እንዳታስገባ። እኔንስ መቼ ነው የምታገባኝ የሚል ጥያቄ እዚሁ መቶ ክው እንዳንል።
አይ አንዳንድ ጊዜማ መስማት አለብን እንጂ ተሴቶች መማ ተው።
አይ በሎች ደህና ደሩ።
ሰላም ደርስ።
አንድማ ሴት አስገብተህ እስቲ ሀሳባቸውን መስማት አለብን።
እሺ ኢንሻአላህ ሞክራለሁ። ኢንሻአላህ።
እና በጣም ነው የማመሰግነው። አይዟችሁ እንግዲህ ትዳራችሁ በጣም ያመረ የሰመረ አላህ ያርግላችሁ።
اللهم آمين።
ክፉ ነገር የማይነካው ዋግ የማይመታው አሜን በል። ወሎ በዱዓ ነው።
አሚን አሚን።
እንደዛ አላህ ያርግላችሁ። መልካም አዳር ይሁንላችሁ። ማሜም ሁላችሁ አብሽሩ። በጣም ደስ ብሎኛል። መልካም ሁኑ።
አሚን። እሺ ሰላም ደር ወንድሜ።
ታሜ ወንድሜ እንዴት ነህ? ታምዬ ሰላም ነው ወይ?
والله አልሐምዱሊላህ ሁሉ ሰላም ከኔ ጋር አልሐምዱሊላህ።
የእንቅልፍ ሰዓት ላይ ነው መሰለኝ የረበሽኩ።
لا لا بالعكس حبيبي።
የእረፍት ሰዓት ላይ።
ያው ነገ ስራ ገቢ ነኝ፣ ግን it's okay። አንተን ስላየሁህ ደስ ብሎኛል የገባሁት።
አዎ፣ እንኳን ደስ አለህ حبيبي። ደስ በል፣ ሁሌም ደስ በልህ አንተ ጥሩ ሰው
اللهم آمين يا رب።
መልካም ሰው ነህ፣ ጥሩ ሰው ነህ።
ኢንሻአላህ ሰሞኑን እንገናኛለን። ወደዛ ስለምመጣ
እንገናኛለን ኢንሻአላህ እንገናኛለን።
بإذن الله።
እንገናኛለን ኢንሻአላህ። እሺ።
እና እኔ አውቃለሁ እንግዲህ ኤክሩ እህታችንም አውቃታለሁ። ለዚህ አይነት ቦታም ጊዜም እንደሌላችሁ በጣም እርግጠኛ ነኝ። ብዙ ሰው ሊጨነቅ ይችላል ማለት አትስሙ ምናምን የሚሉ አሉ፣ እርግጠኛ ነኝ። ግን እኔ በእኔ በኩል ስለማውቃችሁ አልሐምዱሊላህ ወላሂ ትዳራችሁ ፍቅራችሁ ያኔ ይቀጥልና ለዘላለም እስከ ዘላለም ወላሂ አላህ ይባርክላችሁ።
እንዳይጨመርበት አሚን ብያለሁ።
يلا ወንድሜ የምትፈልገው ነገር ካለ ሳልወጣ በፊት።
አዎ፣ አንድ እህታችን አስገብቻለሁ የምትለው ሀሳብ ካላት እንቀበላትና
ፋፊ።
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ።
በመጀመሪያ መብሩክ እያለሁኝ የክሩና ባለቤቷ።
አላህ ይባርክሽ እህቴ፣ እንዴት ነሽ?
አልሐምዱሊላህ። ሁለተኛው ደግሞ ወንዶቻችን በአንተ መንገድ ሊጠርጉ አስበው ነበረ። ሁለተኛ ስላልሆነ ደስ ብሎናል እኛ። ምክንያቱም በ social media ላይ ያለ ሰው በተለይ በቃ ከኋላ ላለው ሰው እንትን ነው የሚሆነው፣ መሪ ነው የሚሆነው። ስለዚህ ይሄ ነገር እንደተባለው እውነት ቢሆን ኖሮ ብዙ ሰው እንትን ይል ነበረ። ያኔ ለብዙ ሴቶች ጥሩ አልነበረም። ብቻ ግን ደስ ብሎናል አንድ ለአንድ ስለሆነ።
ለምንድን ነው ጥሩ ያልሆነው?
ጥሩ አይደለም።
ያው ሆኖ ቢሆን ኖሮ ያም ባህላል ነው፣ ይህም ባህላል ነው። ለምንድን ነው ጥሩ ማይሆነው? ምን ችግር አለው?
እሱ ለሀላልነቱ በሀላል ነው። ሲቀጥል ደግሞ አላህ የፈቀደውም ነው። ግን በተለይ እኛ ሰው ሀገር ላይ ሆነን እንደዚህ አይነት ነገር ትክክል ነው ብለን አናምንም። ብዙ ሰዎች አረብ ቤት ነው የሚሰሩት፣ እንደ ሸሪያው ከተሄደ ማለት ነው። አረብ ቤት እየሰሩ እያመጡ ሁለት ሶስት እንትን ማለት አግባብ ነው ብዬ አላስብም። ያኔ ለሞራል አንድ ሰው መቼም ማስተዳደር እችላለሁ ብሎ የሚያገባ ከሆነ አንደኛ አረብ ቤት ስራ መስራት የለባትም ከአጅነብይ ጋር ሴቷ። ሁለተኛ ነገር ደግሞ የተመቻቸ ነገር ሊኖራት ግድ ይላል እንጂ ዝም ብሎ አይደለም ሰው ስላገባ የሚገባው ይመስለኛል።
ያም እኮ ከአቅም ጋር ነው።
አዎ፣ ከአቅም ጋር።
አንቺ ላልሽው ነገር አሁን ለምሳሌ አንደኛም ሲያገባ ሁለተኛ፣ አንደኛው አግብቶ ሁለተኛ ሲደርብ ለምሳሌ ከአቅም ጋር ነው። እሷ አረብ ቤት እየሰራች ትዳር ሆና እንድትኖርለት ላይሆን ይችላል።
አይ፣ ብዙ ሰው እንደዚህ ነው። አሁን እዚህ ሀገር ላይ ካየ ብዙ ሰው more እስከ አራት ሚስት ያላቸው ሰዎች አሉ። ግን እነዛን ሴቶች ስራ ሳይሄዱ የሚፈልጉትና እየተደረጋላቸው ቤት ውስጥ ከአጅነብይ ጋር ሳይሰሩ አይደለም እነዚህ ሴቶች ማለት ነው። ብዙዎቹ አረብ ቤት እየሰሩ ነው የሚገባባቸው ማለት ነው። ይሄ ደግሞ አግባብ አይደለም። እንደዛ ብዬ ነው የማስበው። ስለተፈቀደ ብቻ፣ ሀላል ነገር ነው ስለተባለ ብቻ ሸርጡን ሳያሟሉ ወንዶቹ ዝም ብለው መደረብ አግባብ አይደለም። More እንደውም ወንዶቹ ስራ ሳይሰሩ ሁሉ ሴቶቹ እየሰሩ እያመጡ ሶስት አራት የያዙ ሰዎች አሉ መሰለን። ይሄ ደግሞ አግባብ አይደለም።
ሲጀመር እንደዚህ ሸሪዓ አይፈቅድማ። ቁርአን مثنى وثلاث ورباع فإن لم تستطع فواحدة ትእዛዝ መጣ። የማትችል ከሆነ فواحدة አለ፣ አንድ ብቻ አይደል እንዴ? አንዳንድ ወንዶች ምናልባት፣ አዎ፣ አንዳንዱ ምናልባት ላያስቡበት ይችላሉ። ዝም ብሎ يلا አንድ ሁለት ሶስት እያለ لا፣ እንደዚህ አላህ አይፈቅድልህም። ሲጀመር አቅም ካለ እኩል ማድረግ የምትችል ከሆነ አዎ ይፈቀድልሃል። مثنى وثلاث ورباع።
እሱን ያልኩት እሱም ሲሆን ከሆነም ራሱ ከአቅም ጋር ነው ብዬ የተናገርኳት እሱን ነው።
ግን እነሱ ይሄንን የዚህ ሀሳብ አይደለም። በነገራችን ላይ በሸሪያው እንትን አይደለም ብዙዎቹ። በእርግጥ በትክክለኛ መንገድ የሚያገቡም ይኖራሉ። ግን የኛዎቹ ብዙዎቹ በቃ ሀራም እንዳልሰራ አገባሁኝ። Okay፣ እሷሳ ያለችበት ሀራም እንዳልሰራ ከፈለገ እቤቱ ያስቀምጣት፣ እሱ በቻለው አቅም ተፍጨርጭሮ ያሳድር ማለት ነው። ሙሀራም እንዳይሰራ ገና ለገና እሷ አረብ ቤት እየሰራች እሷ ያገባላ። ወይንም ደግሞ እሷ ለፍታ ባመጣችበት እንትን በላቧ ባመጣችው ገንዘብ እሱ ሌላ ሴት ያገባል። በአብዛኛው እዚህ ሀገር ሳውዲ ውስጥ ያለ ሰው እንደዛ ነው። ብዙ ሰው ሚዲያ ላይ አይወጣም። በእርግጥ ግን በጣም ብዙ ድራማ የሚሰሩ ነገሮች አሉ። ያኔ ሸሪያው ስለተፈቀደ ብቻ አላግባብ ማድረግ፣ አላግባብ ሴት ልጅ ማስለቀስ ጥሩ አይደለም። በዛ ላይ ደግሞ የሴት ልጅ እንባ መቼም ቢሆን እንትን አይልም፣ አይወድቅም። ሴት ልጅ ወንድ ልጅ ላይ ካለቀሰች ማዋሪፍ ያኔ እንትን ነው ብዬ አላስብም፣ አግባብ ነው ብዬ አላስብም። ስለዚህ መጀመሪያ ማሰብ አለባቸው ወንዶች፣ የኛ ወንዶች ማለት ነው። ሁሉንም ሳይሆን እንደዚህ የሚያደርጉ ወንዶች ማሰብ አለብን። ሴት ልጅ እንደገና ደግሞ ከወደደች፣ ባሏን ከተንከባከበች፣ ጥፋት ካለባት ይሄ ይሄ ጥፋት አለብሽ፣ ይሄን ይሄን ነገር ማስተካከል አለብሽ ብሎ መናገር አለበት፣ ፍርሳ መስጠት አለበት
أكيد።
እንጂ ዝም ብሎ ወይ ሰው ስላገባ ወይ ስሜታዊ ሆኖ ያልሆነ ነገር ማድረግ የለበትም። ሰዎች ነን፣ እናጠፋለን። ሴቶች ነን እኛ በተለይ ስሜታዊ ነን። ብዙ ነገር ልናጠፋ እንችላለን። ግን ፍርሳ መሰጠት አለበት። ማስተካከል ያለብን ማስተካከል አለብን፣ እሱ ከመወሰኑ በፊት ማለት ነው።
እውነት ነው።
እና ሀሳቤ ይሄ ነው እንግዲህ።
አይ፣ በዚህ ጉዳይ ላይ ሀሳብ ተነስቶ ነው ወይስ ይሄን ለማለት የፈለግሽበት ምክንያት አልገባኝ።
አይ፣ ለማለት የፈለኩት በዚህ ጉዳይ ሀሳብ አልተነሳም።
እኛ አሁን በዚህ በ2 ቀን በእነሱ ጉዳይ ያየነውን ነገር እና እሱ ሁለት ነው ያገባው በተባለበት መንገድ ብዙ ሰዎች እንትን ሀሳባቸው ወደዛ ስለነበረ ነው። በቃ እሱ እንደዚህ ካገባማ ምናምን አይነት ነገር ማለት ነው።
ስጋት ነው ያደረብሽ አንቺ።
እሱ
ስጋት ነው ያለብሽ ማለት ነው።
እኔ ስጋት የለብኝም። እኔ ስጋት የለብኝም።
አይ ስጋት አድሮብሻል። አብሽር፣ ችግር የለውም። እኔ ለሌላው ትምህርት የሚሆንበት መንገድ ይኸውልሽ፣ እኔ ምናልባት ለሌላው ትምህርት ከሆንኩ ትምህርት የሚሆንበት መንገድ ቀጥተኛው መንገድ ነው። ምናልባት አንቺ ስጋት አድሮብሽ ከሆነ ያው ባልሽን ሰይድ ወረባቦ እንዳለውም ተንከባከቢው፣ በደንብ ያዥው።
እኔ ሲጀመር የኔ ባል አያገባም። ሌላኛው ደግሞ
አይ አያገባም ማለት አይደለም። አያገባም ብለሽ ልትገድቢው አትችይም። ምክንያቱም ያው አንቺ ሙስሊም ከሆንሽ ሊፈቀድ ስለሚችል ማለት ነው። ይሄን
እኔ አልፈልግም በመሰለህ እና
በቃ አዎ፣ አሁን መጣሽ፣ አሁን መጣሽ፣ አሁን መጣሽ። ልክ ነሽ። ሰው ያለ አቅሙ ማግባት የለበትም። ነገር ግን አንቺ አሁን ከእስልምና ሃይማኖት ከትእዛዝ ውጭ የሆንሽ ነው ማለት ነው። አልፈልግም ብለሽ የምትይ ከሆነ እሱ የሚፈልግ ከሆነ ልክ አይደለም። እንደው በመሰረቱ አረብ ሀገር ላይ ሶስት አግብቶ በሐላል አግብቶ የሚኖር የለም። ሶስት አራት አግብቶ ምናልባት ከስንት አንዱ ሊሆን ይችላል እንጂ አረብ ሀገር በሐላል መንገድ ሶስት ያገባ አለ ብዬ አልገምትም። ምክንያቱም ከኑሮም ጋር አይመቻችም። በሐላል መንገድ እንደዚህ አይነት ነገር ዝም ብሎ አዎ፣ ከኑሮ እንትን አንጻር ስታየው ለሶስት ምስት እንትን የሚል አይደለም። አንዱ ራሱ በስንት እንትን ያለው እና
እኔ አሁን በበኩሌ እኔ አንቺ
ስጋትሽን አንቺ አሁን አይደለም ፋፊ፣ ቅድም እንትና ሰይድ ወረባቦ ባለው ጉዳይ ላይ ነው የራስሽን ስጋት ነው። ቅድም ማሊክ እንዳለው ስጋትሽን
አንድ ነገር ልንገርህ። እኔ ሲጀመር ባሌ አያገባብኝም ብዬ ነው የማስበው። ካገባ ደግሞ አልፈልግም። ለምን ታውቃለህ? ለምን ታውቃለህ? ካገባ ሌላ ሚስት ቢኖረው እኔ እንደ ሴትነቴ እኔ ሰላም ስለማልሰጠው በእሱ ደግሞ መወቀስ ስለማልፈልግ አልፈልግም። ጠቧን አልቀጥልም።
ሰላም
አልፈልግም። ይሄ እኮ መብታችን ነው። በቃ
አይደለም፣ እሱማ መብትሽ ነው። ግን በነቢያችን ሰለላሁ ዐለይሂ ወሰለም በእነሱ ትእዛዝ ማለት በፈጣሪ ትእዛዝ ታምኛለሽ? የእነሱን ሱና ትከታያለሽ?
እናንተ ደግሞ የረሱል እንትን አትከተሉም እንዴ? እናንተ እኮ ወንድ
አትከተሉም አይደለም። አንቺ ስጋትሽን ሳይሆን ትከታያለሽ አትከተይም። የምትከታይ ከሆነ ይሄን ነገር የሚያሟላ ከሆነስ ባልሽ እነሱ ያሉትን የሚያሟላ ከሆነስ?
ምን ታደርጋለሽ?
ኢንሻአላህ እንዳያሟላ ዱአ አደርጋለሁ። ማለት
አስተግፊሩላህ አልዓዚም።
አልፈልግም። ገንዘብ ሲኖረውም ከሆነ የሚያገባው አልፈልግም። ገንዘብ እኔ ሰላም ነው የምፈልገው።
አይ በቃ አይ አንቺ በዚህ እንትን ላይ
እኔ አንድ ምክር ልንገርሽ እህታችን። አሁን አንቺ ያለሽው ሳውዲ ነው። አሁን ስለ ሳውዲ ስታወሪ ነበረ። አሁን እዚህ ያሉ ሰዎች አራትም ሶስት የሚያገባ ያልሽ መሰለኝ፣ አግብቶ ምኖሩ አሉ ያልሽ መሰለኝ። በቃ አንቺ ባልሽን እንደምንም እኛ ያለንበት ይዘሽው ነይ እና ዱባይ እንደዚህ የለም፣ እንደዚህ ሁለት ሶስት አግብቶ ምኖር የለም። እኔ አልገጠመኝም። የምታውቅ ከሆነ
ኑሮ ውድ ስለሆነ ነው።
ላ ያም ሳይሆን አገሩም ከምቾቱም አንጻር ከምኑም አንጻር ህጉም የተመቻቸ ነው። ኑሮ ሙሉ ነገሩ የተመቻቸም ስለሆነ ሁለት ሶስት አግብቶ መኖር የለም እዚህ። ግን ይዘሽው እንደምንም ይዘሽው ነው እዚህ በቃ።
ኢንሻአላህ ይዤው እመጣለሁ።
አንቺ ያለሽበት ቦታ እንትኑ ጥሩ አይደለም።
ፋፊ፣ ለማንኛውም ግን በዚህ ጉዳይ ላይ ያው ሊያረገው ስለሚችል ዝግጁ መሆን አለብሽ። አያረገውም ብለሽ አታስቢ። ራስሽን ማዘጋጀት
እዚህ ውስጥ ምናልባት ካለ እየሰማ ነው።
እኔ ምንም አልልም።
የለም።
ታቤ ዝም በል፣ ምንም
ስለማይሰማ ነው። ስለዚህ የሚያው
ባለሽበት ኖሪ እናትዬ።
ሰሞኑን ለካ ስትንጫጩ የነበረው ስጋታችሁን ነው። እንኳን ነገርሽኝ።
ስጋታቸው እኔ እኮ ገብቶኛል፣ ስጋታቸውን ነው። ግን አሁን እኔ በዚህ ጉዳይ ላይ መተሽ ማውራትሽ በራሱ እኔ የገባሁበት ትልቁ ምክንያት ራሱ የውስጥሽን ስላልተረዳሁት ነው። በጣም ብዙ ሰዎች የአንቺ አመለካከት ያላቸው ሰዎች ናቸው ወጥተው በሰው ደስታ ደስተኛ ያልሆኑበት ትልቁ እንትን ይሄ ነው።
እንደዛ አይደለም። እኔ ያወራሁት ሌላ ነው፣ አንተ ያሰብከው ሌላ ነው። ለሰው ደስታማ ማንም ሰው ይደሰት ለሚከፍ ለዛ ሳይሆን እኛው ያው ስለ ሁለት ነው፣ እኛ ሴቶች ስለሆን ደስ ስለማይለን ነው። ሌላ ሀሳብ ያለው ሰው ካለ አስገቡ። ጠይቅ፣ እኔ ልወጣ ነው።
እሺ እህታችን እንግዲህ ራስሽን ጠብቂ፣ ትዳርሽን ጠብቂው በደንብ ተንከባከቢ።
በደንብ አድርገሽ ጠብቂ።
ድንበር ሳያልፍብሽ ትዳርሽን በደንብ አድርገሽ ጠብቂ።
ኧረ እኔ ፍንክች አይልም። ቻው።
ግን ሁላችሁም እዚህ ሰው በጣም ብዙ ሰው ነው ያለው፣ 3000 ምናምን ሰው ነው ያለው። ነገሮችን ሳታጣሩ ሰው ላይ አትፍረዱ፣ ወይም ያላጣራችሁትን ነገር ለማውራት አትቸኩሉ። ነገሮችን በሰከነ መንገድ ልታዩ ይገባል። ማለት በተለይ አሁን ብዙ ጊዜ ሴቶች ናቸው ብዙ ጊዜ በዚህ ጉዳይ ላይ ወንዶች ጣልቃ ይገባሉ ብዬ አላምንም። ሴቶች በማያገባቸው ጣልቃ እየገቡ ነገሮችን በማይፈለግበት መንገድ ይዞት እየተጓዙ ነው ያሉት። በሰከነ መንገድ ማየት አለብን ሁላችንም። ነገሮችን በጣም መስከን ያስፈልጋል። እናውቃለን ሰው ሀገር ላይ ያለን እኛ በጣም ብዙ ችግሮች አሉ። እንደዚህ የማይሳካልን ብዙዎቻችን አለን። ይሄ ይገባናል። ነገር ግን እንደዚህ እንዲሳካልን ጨዋ መሆን አለብን። ረጋ ያለ ሰው መሆን አለብን። አላስፈላጊ ንግግር ከማውራት ልንቆጠብ ይገባል። ገባችሁ አይደለ? ስለዚህ መልካም ምኞትን ብታስቀድሙ የተሻለ ይመስለኛል ሁላችሁ። ምክንያቱም አንተ ለሰው መልካም ባሰብክ ቁጥር ለአንተ መልካም ስለሚያስብልህ ማለት ነው።
ትክክል።
ያ እንደዛ ይመስለኛል።
እስኪ አንድ ከሳውዲ አስገብቻለሁ መሰለኝ።
ዝዶ ቁጭ በል ቁጭ በል አንተ።
እሺ። ኧረ
ሚሊ።
ወይ ሚሊ።
አንድ ሁለት ሶስት ጀምሩ።
ማሂናት መሰለኝ ወጣለች። ስለዚህ እና የአሁኗ ልጅ አሁን የገባችው already ያው እኛን አጀንዳ አይደለም ያወራችው፣ ያው ስጋቷን ነው። በዚህ አጋጣሚ ስጋቷን ወጥታ
ይሄማ ግልጽ ጉዳይ ነው። እኔ አስገባኝ ያልኩ ለእሷ መልስ አሁን አጀንዳው ከዚህ ጋር እሷ ከምታወራው ጋር ምንም አይገናኝም። እሷ እያወራች ያለችው ስለ ሁለት ሶስት ማግባት ነው። እሷ በእርግጥ ማለት በትዕዛዙ የምታምነው ከሆነ
እኔ ሳውዲን ያለው አለችኝ እኮ፣ ሳውዲ እንደዚህ ሶስት አራት ምናምን አግብቶ እንደዚህ የሚኖሩ አሉ።
እኔ አላውቅም፣ ያለ አይመስለኝም። ምናልባት ሊኖር ይችላል፣ ግን በእንትን አይደለም። ታሜ ምን እንደሆነ ታውቃላችሁ?
እስኪ ድምጻችሁን አሰሙ። ድምጻችሁ አለ አለ ድምጻችሁ አለ አለ። Tap tap አድርጉ። አዎ ለዛ ነው መሰለኝ። Tap tap አድርጉ እስኪ፣ እስኪ tap tap አድርጉ። Tap
እኔ እንደውም ያኔ ልጅቷ የገባች ሰዓት እንደዚህ ስታወራ እንትን ምክር ማለት ዝም ብሎ ማለት ጄኔራል የሆነ ምክር ልትሰጥ ብዬ ነበር።
ስንት ሰው ነው ያለው guest ላይ? እ Tap tap አድርጉ እስኪ።
አረ ማሊክ።
እኔ አይደለሁም፣ እንትኑ ራሱ ነው። ታምዬ እንትን ሰው በዝቶ ነው መሰለኝ። Guest tap tap አድርጉ እስኪ። አዎ ቀንሱ፣ ሰው እያስገባው አይደለም። እስኪ ምን ላይ ልቀንሳቸው? እስኪ ቆይ ምን ላይ ልቀንሳቸው? እዚህ ጋር ወይ እ okay ልዝጋው።
ድጋሜ ከፍተው።
Okay። አሁን ከፍቻለሁ። እሺ ቤተሰብ tap tap አድርጉ እስኪ፣ tap tap አድርጉ፣ Tap tap አድርጉ እስኪ። ጀዛከላ ኸይረን። እሺ ታሜ የታለክ? ላኩ ልጅ ዜዶ ታሜ ላክልኝና አንድ ቁጥር ጻፍልኝ እስኪ፣ አንድ ቁጥር ጻፍልኝ። ታሜ መጥቷል? አልታየኝም። እስኪ የቱ ጋር ነው ያለው? Okay። አይቻለሁ።
የቦታ ሽግሽግ አድርጎ ነው ያመጣል።
ቦታ ተሸጋሽገ ምን ላይ ነበርን? ታሜ አንተ ላይ ነበር።
ያልኩህ ልጅቷ የነበረ የገባችው መጀመሪያ ስታወራ ልክ normal general ምክር እየሰጣች ለሌሎቹ ማለት ነው። እንደዛ ነበረ የመሰለኝ እኔ።
ስለ ሰው ህይወት እንደዚህ በማታውቁት ነገር አትግቡ እያልክ ነበር።
ያ ልክ ናት። ማለት ይሄ ነገር ያለ አቅማቸው መግባቱ አግባብ ነው። ማለት እሷ አንድ ያነሳችው አጀንዳ ለሁሉም ሰው በአንድ በኩል ምክር ነው፣ በአንድ በኩል ደግሞ ስጋት ነው። እኔ አንድ እንደ ምክር አድርጌ የምወስደው ምንድን ነው፣ እንደዚህ በአንድ ቤት ላይ ምንም አይነት የአንዷን ሀቅ ሳይወጣ ዝም ብሎ አንድ ቤት ላይ እንትን ብሏቸው እንደ ምስትነት የሚቆጥረው ነገር ይሄ አግባብ ነው ብዬ አላምንም። ግን በሁለተኛ ደረጃ ደግሞ መቶ ቤት ሲጀመር እኛ ከሰው ሀገር ላይ የምንኖር እኛ የተጋባ የሚሆን ያልተጋባ አብረው እየሰሩ ነው የሚኖሩት። ምክንያቱም እኔ እሷ ቤት ቁጭ ብላ እኔ የሚሰራበት እንትን የለም። ሁሉም ሰው አብሮ ነው እየሰራ ያለው። እሷ ምንድን ነው ሀቃቸው መጠበቅ ያለበት ቤት ላይ ቁጭ ብሎ ነው የሚለው ነገር እኔ አልስማማም። ምክንያቱም እሷም የራሷን ሪዝቅ መፈለግ አለበት። ሁለቱም ይሁን ሶስቱም፣ ሁለቱም ከተስማሙ በሶስት ማለት ወይ በሁለት ትዳር ከተስማሙ ሁለቱም መስራት አለባቸው። ቤት ላይ ቁጭ ብዬ እኔ አልቀልባትም። ምክንያቱም ያለነው ሰው ሀገር ነው፣ ኑሮ ከባድ ነውና ማለት ነው። ስለዚህ በእሱ ነገር እኔ አልስማማም። እንደ ግን እንደ ለሴቶች ጥንቃቄ ማድረግ ያለባቸው እነሱ ማይፈልጉት ትዳር ከሆነ፣ መጀመሪያ እነሱ ሳያውቁ የሆነ ነገር ከሆነ ይሄ መወገድ አለበት። ወንዶች በዚህ ጉዳይ ላይ ጥሩ አይደለም። ምክንያቱም እሷ እንዳለችው የሴት ልጅ እንባ ጥሩ አይደለም። ምንም አይነት እሷ ማታውቀው ነገር ከሆነ ትዳር ፈልጋ ብትመጣውም አካል እሷን ፈልጎ የሚያገባውም አካል በደንብ ሊተዋወቁ ይገባል። እሱም የውስጡን ነግሯት እሷም የውስጧን ነግራት ከሆነ ከተስማሙ ችግር የለውም። ይሄ የሁለታቸው የተስማሙ፣ በድብቅ የሚሆነው ነገር ግን ጥሩ አይደለም።
እውነት ነው።
ምክንያቱም የእሷንም ሕይወት ሊያበላሸው ስለሚችል እሱም ግን ለጊዜው ሊደሰት ይችላል እንጂ የነገ ቀን ይጎዳበታል። እሱም እሷ ባለቀሰችው እንባ እሱ ይጎዳበታል። ስለዚህ ይሄን ነገር ታሳቢ በማድረግ ሁለቱም ሰዎች መተዋወቅ አለባቸው። እሱም የውስጡን ነግሮ እንደዚህ እንደዚህ አይነት ህይወት ውስጥ ነው ያለሁት፣ ይሄን ህይወት ትፈልጊዋለሽ አትፈልጊውም የሚል ጥያቄ ሊያቀርብላት ይገባል። ከዛ በኋላ ግን ጥያቄውን ተቀብላ እኔ እስማማበታለሁ ብላ ከገባች መብቷ ነው። ግን እኔ ቤት ላይ ቁጭ ትበል የሚል እንትን እኔ በሰው ሀገር ኖሮ አስበዋል፣ በጣም ከባድ ነው የሚሆነው። ስለዚህ እኔ ሀቋን ጠብቃለሁ ብዬ እሷን ቤት ውስጥ ቁጭ በይ ብዬ እኔ ሰርቼ አላዘልቀውም እኮ፣ አይዘልቅም ይሄ ትዳር።
ሰው ሀገር ላይ ስትሆን ደግሞ እንደዚህም አንዳንድ ተጽዕኖ ሊፈጥርብህ ይችላል እኮ በትዳር።
በትክክል። ስለዚህ
ስራና መቀመጥ ከቤት ሌላ ጉዳይ
ሰው ሀገር ላይ ያለ ምናልባት ትዳር ላይ ተጽዕኖ ሊፈጥር ይችላል።
እንዲህ በጣም ከባድ ነው እንጂ የሰው ሀገር ኑሮ በጣም ከባድ ነው። እሷም እኮ ከአንተ ጋር ተጋባች እንጂ ቤተሰብ አላት እኮ። ለአንተም ቤተሰብ አለ፣ አንተም ራስህ የምትረዳው ቤተሰብ አለ። እሷም ራሷ እኔ አሁን በጣም የሚገርማችሁ ነገር የሰው ሀገር ላይ እየኖሩ ያሉ በሰው ሀገር ሄደው እየተጋቡ ሰዎች ከተጋቡ በኋላ ቤተሰቦቻቸው የሚረሱበት ሁኔታ ነው ያለው። ይሄ መፈጠር የለበትም። እንደውም ሁለት ሆነው ለሁለቱም ቤተሰብ ማሰብ መቻል አለባቸው። ገባ አይደለ? እኔ ሚስቴ ለእኔ ቤተሰብ ልታስብ ይገባል። እኔ ደግሞ ለእሷ ቤተሰብ ሊያስብ ይገባል። የሁለታችን ብቻ ጥሩ አይደለም። ምክንያቱም ቤተሰቦቻችን በጣም ብዙ ጊዜ ከሀገር ቤት ወደ ሌላ ሀገር ስንመጣ በችግር ውስጥ ያሉ ማህበረሰቦችን ለመርዳት ነው፣ ከዛ ችግር ለማውጣት ነው የምንመጣው። ስለዚህ ይሄን ነገር ታሳቢ በማድረግ ትዳር መሆን አለበት ብዬ ነው የማምነው። እንደው ዝም ብለህ ዞር ዘው ብለን የምንገባ ነገር አይደለም። በጣም ታሳቢ ማድረግ አለብን። ቤተሰቦቻችንን መርሳት አያስፈልግም።
እውነት ነው።
አሁን አዲስ የገባ ሰው አለ አስተያየት።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ናችሁ?
እንዴት ነሽ እህት?
ደህና ነው ወላሂ አልሐምዱሊላህ። ሀሳባችሁ ደስ ይላል። አድናቂዎቹ ናችሁ። ደግሞ ማብሩክ ወንድማችን።
አላህ ይባርክ ፊት።
በጣም ነው ደስ የሚለው። እኔ ሀሳብ የሚሰጠው ነገር አለብኝ ፈቃደኛ ከሆናችሁ። እዚህ ውስጥ ሰው ብዙ ሰው አለ መሰለኝ። ፎቶን የበፊቱ እና አሁን ያለውን ይዞ የሚዞር ሰው ቢያቆም ደስ ይለኛል። እኔ ደስ የሚለኝ ነገር ቢኖር ይሄ ነው ደስ የሚለኝ። ፎቶን ለጥፎ ሰውን ማሰደብ እና ሰውን ማንቋሸሽ አያስፈልግም። የሰው የራሱ ህይወት የራሱ ነው። እኛ ነገ ልንደሰት እንችላለን፣ ተነገ ወዲያ ደግሞ ልናዝን እንችላለን። የሰው ህይወት የሰው ነው። የአብዱል ማሊክ ህይወት የአብዱል ማሊክ ነው። የኔ ህይወት የኔ ነው። የማንንም ህይወት ማንንም አያገባውም። ስለዚህ የእሱን ፎቶ ይዛችሁ የምትዞሩ ሰዎች አላህን ፈርታችሁ መዞረችሁን ከዛሬ ጀምራችሁ ብታቆሙ ደስ ይለኛል። እኔ እሱ ህይወቱን እየኖረ ነው። እናንተ ደግሞ የሰውን ህይወት ለመጠበጥ ደግሞ follow ለማግኘት ብላችሁ የምታዞሩ ሰዎች በአላህ ይዣቸዋለሁ፣ ብታቆሙ ደስ ይለኛል። ሀሳቤ ይሄ ነው። ይቅርታ አድርጉልኝ ካጠፋሁ።
አላህ ይዘውጅክ።
ልክ ነሽ።
አሚን በይ።
አይ ነው፣ ልክ ነሽ። ግን እኔ በዚሁ እንትን ላይ ትንሽ ለማለት ፈልጋለሁ። ታሜ ብዙ ጊዜ ጎሮሮ ላይ ቆምክ ይመስለኛል። ይቅርታ ይቅርታ፣ በጣም ይቅርታ። ግን እኔ በዚሁ ላይ አንድ ለማለት የምፈልገው ነገር ቢኖር ምንድን ነው፣ ይህን ፎቶ ይዘው በመዞራቸው ትልቅ የሚያገኘው ነገር አለ። ማሊክ ይሄ ትዳሩ ትልቅ እውቅና እያገኘ ነው።
በጣም።
እንደውም ይሄ ፈጣሪ በጣም ወዶት ይመስለኛል።
በጣም።
በዚሁ አጋጣሚ በጣም ትልቅ እውቅና እያገኘ ነው። ይሄ ትዳሩ በጣም ትልቅ እውቅና እያገኘ ነው ብዬ ነው የማምነው። ምክንያቱም እነዛ ሰዎች ሀሳባቸው ሌላ ቢሆንም በዚሁ አጋጣሚ ጥሩ ጥሩ እንትን እያገኘ ነው ብዬ ነው የማምነው። በጣም እውቅና እያገኘ ነው እሱም ትዳሩም ማለት ነው። ስለዚህ ይሄን ትዳርህን ደግሞ በደንብ የመጠበቅ ግዴታም ጭምር እየጣለብህ ነው ማህበረሰቡ።
ኃላፊነት በጣም።
ገባህ አይደለ? ያ ይህን ማለት ትዳርህን በሚገባ እንድጠብቅ ትልቅ ግዴታም ተጥሎብሃል። ምክንያቱም ሰው በጣም ብዙ ሰው ነው ይህን ትዳር ያው እንትን ያለው ያወቀውና ይሄ ትዳር ዘልቆ ትልቅ ደስታ ልታሳይ ይገባል። አንተም እሷም በጣም ደስተኛ ሆናችሁበት ደስተኛ ቤተሰብ እንድትፈጥሩ ግዴታ እየተጣለባችሁ ነው ብዬ ነው ማምነው። ስለዚህ ጠንከር አድርጋችሁ ያዙት።
በጣም ነው የማመሰግነው። ሌላ ሀሳብ ከሌለሽ ያው አንድ ሰው አስገባለሁ። ታምዬ እንዴት ነህ? እየበረታ ነው?
አሉ አሉኝ።
ታሜ ምናልባት ሀሳቤ ልክ ካልሆነ ትችት እያቀረብክ
لا ኧረ بالعكس፣ ኧረ እንደውም ደስ ብሎኛል። ቀጥልበት። ማለት ስትመክራቸው ማለት ነው። እንደውም እኔ ለመርቃት ብዬ አላህ ይዘወጅክ ብያታለሁ። እንግዲህ
አሜን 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 አሜን።
ልክ ነህ። ሰው እየቀየርክ አስገባ። ያው እንደዚህ አይነት
እሺ በቃ እኔ ልውጣላችሁ። እሺ አመሰግናለሁ ሁላችሁንም።
ያ መሀል መሀል ላይ ደግሞ ሰዎች commentator ኦች መብሩክ መብሩክ እያላችሁ እየቀላቀላችሁ ጥሩ ነው።
Tap tap ም አድርጉ ትንሽ።
Tap tap ም እያረጋችሁ።
Tap tap እያደረጋችሁ። ይሄ የሰሞነኛ ወሬማ በጣም በተቃራኒ ጾታው ተጽዕኖ ፈጥሯል። በጣም በጣም ስጋት ያደረባቸው ስጋት ፈጥሯል። ያሌለ ስጋት ፈጥሯል። ይሄ ነገር ደግሞ አንድ ጥሩ ጎኑ ደግሞ ለእኔ እንዳልከውም እንዳሁኑ ጥንካሬን ይሰጣል። ትዳርን እንድትንከባከብ፣ ትዳርን እንድትጠብቅ፣ ሰው እንደዚህ ግምት ውስጥ ራሴ እንድታስገባ ያደርጋል። ብዙ ነገር ታውቃለህ። ሂሳብ ውስጥ ይከታል።
አንቺም ገና ቁጭ ብለሻል እንዴ እዚህ? ኧረ ውጪ። መውጣት አልቻልኩም እንዴ ኑሬ?
ኑራቱ።
ኑሪቱ ወጣለች ወጣለች።
ተመችታት ይመስለኛል። ኧረ በጣም እድለኛ ነህ። እኔም ያንተ ማለት የእኔ ትዳር ያው ማለት እኔ ትዳር አለኝ፣ ግን የትዳሬ በአንተው ደረጃ ሲሆን እንደዛ እንዲታወቅልኝ እፈልጋለሁ። እንዴት ነው ግን ማድረግ የሚችለው እንደዚህ እውቅና እንዲያገኝ?
Experience ያለው ሰው ይመልስልህ አባቴ።
አዎ፣ አይ እንደዚህ እውቅና እንዲያገኝ እኔ ምን መስራት አለብኝ ነው የማምነው።
እንዴት ናቸው?
ሰላም ነው አልሐምዱሊላህ።
ሰላም ነው።
ሰላም ነው አልሐምዱሊላህ።
አለን። ያው ውይይታችሁን እየሰማሁ ነበረ ቅድም አካባቢ ላይ እና አንዳንድ እንደው አስተያየት መስጠት ከተፈቀደ ብዬ።
ድምፅ ትንሽ እንትን ይላል።
ወንድም ቦታ ቀይር፣ ድምፅህ እንትን ያስተጋባል።
አይሰማም? አሁንስ?
እየተሰማን አይደለም።
Okay.
ወይ ወጥተህ ተመልሰህ ብትገባም ከይር ኢንሻአላህ።
ወጥተህ ተመልሰህ ብትገባ እላለሁ ወንድም ወይስ?
አዎ፣ ሴቶችን መሀል መሀል አስገባቸው፣ ወንዶቹ የሚግቡ።
ኢንሻአላህ።
Yeah፣ እኔ አሁንም አንድ ታሜ፣ አንተ ቆይ ምክር ቤቴ ለጋግስ። ተው ተው፣ አንተ ሰው ቆይ ተው። ሴቶች ማለት
ጠይቀዋል።